بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا وقرة أعيننا محمد بن عبد الله وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا رب العالمين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. الحمد لله። ውድና የተከበራችሁ የአልዕምራን የቁርአንና የእስላማዊ ትምህርት ተቋም ሚዲያ ተከታታዮች፣ እንግዲህ በባለፈው የመጀመሪያ ክፍላችን ላይ مبادئ علم التوحيد፣ مبادئ علم العقيدة፣ ለእያንዳንዱ ዒልም መባዲዎች አሉት። መጀመሪያ ላይ የሚነሱ መሰረታዊ የሆኑ መንደርደሪያ የሚሆኑ ሀሳቦች አሉ ብለናል። ከነዛ መካከል አብዛኛዎቹን ለማየት ሞክረናል። እንግዲህ እንደማትረሱት ተስፋ አደርጋለሁ። ዛሬ ኢንሻአላህ የተቀሩንን ወሳኝ አንድ ሁለት ሶስት ነጥቦች የምናይ ቆይታ የምናደርግባቸው ይሆናል ኢንሻአላህ። የመጀመሪያው حكم الشرع في تعلمه። እንግዲህ ዒልሙል ዓቂዳ ማለት እንዲህ እንዲህ አይነት ዒልም ነው። የሚያጠነጥንበት የጥናት መስክ ደግሞ ኢላሂያት፣ ንቡዋት፣ ሰምዕያት ነው። ፈድሉ ከሌሎች ዒልሞች አኳያ ያለው ደረጃ ግልጽ ነው። መውዱዑን ስንመለከተው ከመውዱዑ አኳያ መገመት አያቅተንም ደረጃውን፣ ቦታውን፣ ያለውን ልቅና ማለት ነው፣ የዒልሙን ሸረፍ። መርሐባ። እንደዚህ ከሆነ ዒልሙል ዓቂዳ ይህ ዒልም ከሆነ ይህንን ዒልም እውቀት መማር ሸሪዓ በምን መልኩ ይመለከተዋል? በምን አይነት ፍርድ ውስጥ ይከተዋል? አንድ ሰው እንግዲህ ሙከለፍ የሆነ ለአቅመ ግጋት የደረሰ ሰው ነው አሕካሞች የሚመለከቱትና አንድ ሙስሊም ሙከለፍ የሆነ ለአቅመ ግዳጅ የደረሰ ሰው የዓቂዳን ዒልም መማር፣ በዓቂዳ ዒልም ውስጥ የሚነሱ መሳኢሎችን ኢላሂያትን፣ ንቡዋትን፣ ሰምዕያትን መማሩ በምን አይነት መልኩ ሸሪዓ ያየዋል? የሚለው መስአላ ወሳኝ መስአላ ነው። ከዛ በፊት ይህንን ሑክም ከመስጠታችን በፊት ወይም ጥቅል በሆነ መልኩ ከማየታችን በፊት ልናውቃቸው የሚገቡ እንደው በጣም ለሌሎችም ዒልሞች ግንዛቤ ይሰጠናል ብዬ ያሰብኩት ዑለማዎች የዲን እንግዲህ እንደ አጠቃላይ የዲን አልኢስላም ውስጥ ያሉ መሳኢሎችን ወይም ደግሞ መጠይቆችን በሁለት ይከፍሏቸዋል። ኡሱል አዲን የዲኑ መሰረታዊ ወይም አብይ ክፍሎች ተብለው የሚጠሩ፣ እንዲሁም ደግሞ ፍሩዕ አዲን የዲን ፍሩዕ ቅርንጫፋዊ ወይም ደግሞ ንዑሳዊ የዲኑ ክፍሎች። ከዚህ ቀደም የዒልሙል ዓቂዳ ስሞች ውስጥ ዒልሙ ኡሱል ዲን እንደሚባል ተነጋግረናል። ዒልሙ ኡሱል ዲን መሰረተ ሃይማኖት ማለት ነው። የሃይማኖቱ መሰረታዊ ጉዳዮች የሚገነቡት እዚህ ዒልም ላይ ስለሆነ፣ እዚህ ዓቂዳ ላይ ስለሆነ ማለት ነው። ከዚህ በፊት አውጥተናል። ዓቂዳ አለ፣ ሸሪዓ አለ፣ አኽላቅ አለ ብለናል። ሸሪዓና አኽላቅ የሚገነቡት በምን ላይ ነው? በዓቂዳ ላይ ነው። ስለዚህ ዓቂዳ ኡሱል ከሆነ አብይ የሃይማኖቱን አብይ መሰረታዊ ጉዳዮችን የሚያጠና ክፍል ከሆነ፣ ፍሩዕ አዲን የሚሏቸው ደግሞ ሸሪዓ ውስጥ የሚካተቱትን እንደ እውቀት ዘርፍ ደግሞ ፊቅሃዊ መስአላዎችን ፊቅሃዊ ጉዳዮችን ማለት ነው። በዚህ መልኩ ኡሱልና ፍሩዕ እንለዋለን። ከዛ ሁለቱን ክፍሎች ካየን በኋላ ደግሞ ኡሱል ያልነው የዓቂዳው ክፍል በራሱ ለሁለት ይከፍሉታል። እሱም ምንድነው? ኡሱሊል ኡሱል የአብይ መሰረቶችን በላቸው እኛ ለመግባቢያ ያክል አብይ መሰረቶች እንግዲህ የዓቂዳ መሰረታዊ ጉዳዮች ምንላቸው አሉ። ወከዛሊክ ፍሩዕ አልኡሱል ምንላቸው አሉ። የዓቂዳ የአብይ የሃይማኖቱ አብይ ክፍል ነገር ግን ቅርንጫፋዊ ተብለው ደግሞ የተቀመጡ ጉዳዮች አሉ። እዚህም ጋር ደግሞ ስንመጣ ፊቅሂ ውስጥ ወይም ደግሞ ቅርንጫፋዊ ብለን ንዑስ ክፍል ያልነው ማለት ነው፣ የሃይማኖት ዋናው ንዑስ ክፍል ያልነው ሸሪዓ ውስጥ ስንመጣ፣ ፊቅህ ውስጥ ስንመጣ ደግሞ እዛም ውስጥ ኡሱል አልፍሩዕ አሉ። የንዑስ መሰረታዊ ወይም ንዑስ መሰረት ብለን ምናያቸው አሉ። የንዑስ ቅርንጫፋዊ ብለን ደግሞ የምናያቸው አሉ። ስለዚህ አራት ክፍሎችን አወጣን ማለት ነው። ኡሱል አልኡሱል፣ ፍሩዕ አልኡሱል፣ ኡሱል አልፍሩዕ፣ ፍሩዕ አልፍሩዕ በዚህ መልኩ ይከፋፍሏቸዋል። ይህንን ማወቃችን ኢንሻአላህ ጥቅሙን በኋላ እናየዋለን። መጀመሪያ ግን ኡሱል አልኡሱል የተባሉት አብይ መሰረታዊ የሚባሉት የሃይማኖቱ ጉዳዮች መጠይቆች ምን አይነት ናቸው ካልን በሸሪዓ ፍጹም እሙን በሆነ መንገድ ወይም ደግሞ ምንም በማያጠራጥር መንገድ የተረጋገጡ፣ መትበታቸው ወይ ዘገባቸው መገኘታቸው የተረጋገጡ እነዚህ ቀጥዒ አሱቡት ይባላሉ። ቀጥዒ አሱቡት ፍጹም በማያሻማ መልኩ ምንም አይነት ጥያቄ በማይፈጥር መልኩ በጣም እጅግ ብዙ የሆኑ ሰዎች በጣም እጅግ ብዙ ለሆኑ ሰዎች ያስረከቡት አይነት እውነት ማለት ነው። ያስረከቡት መረጃ ማለት ነው። ቀጥዒ አሱቡት መሰለን ቁርአን አልከሪም፣ አልቁርአን አልከሪም ወደኛ የደረሰልን ከትውልድ ትውልድ የተሸጋገረው በዚህ የዘገባ ሂደት ነው። ፍጹም እርግጥ በሆነ ፍጹም እሙን በሆነ መንገድ አንደኛ ይሄ ነው። ኡሱል አልኡሱል የሚባሉ መስአላዎች የተረጋገጡት በዚህ በጠንካራ የመረጃ ሂደት ውስጥ ነው። ሁለተኛ ደግሞ የሚሰጡት ጥቆማ የማያሻማ ግልጽ የሆነ ጥቆማ ቀጥዒ አሱቡት እንደሆኑት ሁላ ደላላቸውም የሚሰጡት ጥቆማ የሚያመላክቱት ነገርም ግልጽ የሆነ ቀጥዒ አደላላህ ተብሎ ይጠራል ማለት ነው። በእንዲህ አይነት መልኩ የሰበቱ መስአላዎች በሸሪዓ የተቀመጡ መስአላዎች አንድ ሰው ቢያስተባብላቸው ኢንካር ቢያደርጋቸው ከእስልምና የሚወጣባቸው መስአላዎች ናቸው። ከእስልምና የሚወጣባቸው ለምሳሌ አላህ ሱብሓነሁ ወተዓላ መኖር፣ የአላህ ሱብሓነሁ ወተዓላ ህላዊነት፣ ሌሎችም ከዚህ ጋር ተያያዥ የሆኑ ግልጽ የሆኑ መሰረታዊ የሆኑ ጉዳዮች አንድ ሰው አይ no ይሄ የለም፣ ይሄ አልሰበተም፣ ይሄ ይሄን አይደለም የሚጠቁመው ቢል፣ ይሄን አያመላክትም ቢል ከእስልምና የሚወጣባቸው መስአላዎች፣ ምክንያቱም ቀጥዕየ ሱቡትም ናቸው፣ ቀጥዕየ ደላላም ናቸው። እነዚህ አብይ መስአላዎች ዋና ዋና የሚባሉ መስአላዎች ተብለው ይቀመጣሉ ማለት ነው። የአብይ መሰረታዊ ብለን ያስቀመጥናቸው ፍሩዕ አልኡሱል የምንላቸው አብይ ቅርንጫፋዊ የምንላቸው ደግሞ መስአላዎች ይህን በጣም በጥሞና እንድታዳምጡ ፈልጋለሁ፣ ወሳኝ መስአላዎች ስለሆኑ ማለት ነው። ቅርንጫፋዊ ሆነው አብይ ክፍል ውስጥ ገብተው ነገር ግን ቅርንጫፋዊ የምንላቸው ምን አይነቶች ናቸው? አንድ ሰው ቢክድባቸው ወይም ቢያስተባብልባቸው ከእስልምና አይወጣባቸው። ያኒ ከእስልምና ትወጣለህ ከፍረሃል አንልም። ልክ እንደ ኡሱል አልኡሱል መስአላዎች ከእስልምና የማያስወጡት ነገር ግን ሰውየውን ፋሲቅ ሊያስደርጉ የሚችሉት እነዛን ስላልተቀበለ ፋሲቅ ሊያስደርጋቸው ወይም ደግሞ ፋሲቅ ነው ብለን ልንፈርድበት የሚያስችሉ መስአላዎች ናቸው። ይሄ ነው እንግዲህ ኡሱል አልኡሱል አለ። ዓቂዳ ውስጥ ራሱ መሰረታዊ የሚባሉ ኡሱል አልመሳኢል አልዓቀድያ የዓቂዳዊ መሰረታዊ ጉዳዮች፣ ራሱ ዓቂዳ መሰረት ነው ብለናል። የእሱ ደግሞ መሰረታዊ ጉዳዮች አሉት። አለቲ የክፍሩ ሙንኪሩሃ የሚያስተባብላቸው የሚክድባቸው ከእስልምና የሚወጣባቸው መስአላዎች ማለት ነው። ያኒ የሀሳብ ልዩነትን አያስተናግዱም። ሁለት ለምሳሌ ሊቃውንቶች ቢኸላለፉ ሊኸላለፉበት አይችሉም። በመጀመሪያ ደረጃ ኺላፍን የማይቀበሉ መስአላዎች ናቸው። የሀሳብ ልዩነትን አይቀበልም። በቃ አላህ ስብሐነሁ ወተዓላ መውጁድ ነው። የለም ካልክ የለህም፣ ከእስልምና ውጪ ነህ። ገይር መውጁድ ነው ካልክ፣ ያንን ካልተቀበልክ ከእስልምና ውጪ ነው የምትሆነው። እንዲህ ያሉ መስአላዎች አሉ። ለምሳሌ ቅርንጫፋዊ ከሆኑ የዓቂዳ መስአላዎች ውስጥ የሀሳብ ልዩነትን የሚያስተናግዱ ሁለቱንም በእኩልነት እንግዲህ ማስኬድ የሚቻልባቸው መስአላዎች ነቢዩ ዓለይሂ ሰላቱ ወሰላም ፊ ሪሕለት ልኢስራ ወልሚዕራጅ ያ የኢስራና ሚዕራጅ ጉዞ በሩሓቸው ብቻ ነበረ ወይስ ደግሞ በጀሰዳቸውም በአካላቸውም አብረው ጀሰዳቸውም ሩሓቸውም አብሮ የተሳተፈበት ጉዞ ነው የሚለው መስአላ የሀሳብ ልዩነቶችን ከመጀመሪያው ዘመን ጀምሮ አንስቷል። የሀሳብ ልዩነቶች እንዳሉ ግልጽ ነው። ስለዚህ አይ በሩሓቸው ነው ያሉም አሉ፣ በሩሓቸው ብቻ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉ አሉ። አይ በጀሰዳቸውም ጭምር ነው ያሉ አሉ። የሀሳብ ልዩነትን ተቀብለዋል ማለት ነው። እንደ ኡሱል አልኡሱል መስአላዎች ስላይደሉ ማለት ነው። ከዚህ ውጪ ፊቅሂም ጋር ስንመጣ አሁን ያልናቸው ይሄ ንዑስ የሃይማኖቱ ክፍሎችም ላይ መሰረታዊ ንዑስ አሉ፣ እንዲሁም ደግሞ ቅርንጫፋዊ ንዑስ ምንላቸው አሉ። መሰረታዊ ንዑስ አሁንም በሸሪዓ በግልጽ የተቀመጡ ምንም በማያሻማ ሁኔታ የተረጋገጡ መስአላዎች፣ ለምሳሌ የሰላት ግዴታነት። አንድ ሰው አይ በሸሪዓ ሰላት ግዴታ አይደለም፣ ግዴታ አልተደረገም ቢል ከእስልምና ይወጣል። ይህንን ኢዕቲቃድ ቢያደርግ ማለት ነው። ግዴታ አለመሆኑን ኢዕቲቃድ ቢያደርግ። የዚናን ሐራምነት፣ የወለድን ሐራምነት መሰለን በግልጽ አላህ ስብሐነሁ ወተዓላ ሪባን ሐራም ማድረጉን አስቀምጧል። ቀጥዕየ ሱቡት ነው፣ ቀጥዕየ ደላላ ነው። ስለዚህ እንዲህ ያሉ መስአላዎች መሰረታዊ ነገር ግን የፊቅህ መስአላዎች ተብለው ይጠራሉ። ሙንኪራቸው ከእስልምና ይወጣል ማለት ነው። ዘካ የሚባል ነገር በእስልምና ውስጥ የለም ቢል፣ ሐጅ የሚባል የለም ቢል ይወጣል ማለት ነው። ሌሎች ደግሞ የተቀሩ ፊቅህያዊ መስአላዎች በጣም ብዙ የሀሳብ ልዩነትን ያስተናገዱ መስአላዎች ደግሞ እነዛ ደግሞ የንዑስ ቅርንጫፍ ተብሎ የሚቀመጡ መስአላዎች ናቸው። እነሱ አሁን እኛን አይመለከቱንም። እዚህ ጋር አቂዳ part ውስጥ ያሉት ብቻ ናቸው የሚመለከቱት። ይህንን ከተመለከትን በኋላ ሁክም ለመስጠትም አመቺ ይሆናል። ለዚህ አሁን እንቀጥል። حكم الشرع في تعلمه፣ ሸሪዓ ምን ይላል? ይህንን ዒልም መማር እንግዲህ ዒልሙ የዓቂዳ ዒልም أصول المسائل አሉት፣ فروع المسائل አሉት። ምን አሉ? يجب على كل مكلف تعلم أصول العقائد القطعية። በየአንዳንዱ ሙከለፍ በሆነ ሰው ላይ፣ ለአቅመ ግዳጅ በደረሰ ሰው ላይ ማለት ነው፣ ዓቂል የሆነ፣ ባሊግ የሆነ፣ እንዲሁም ደግሞ እስላማዊ ጥሪ የደረሰው፣ በአግባቡ እስላማዊ ተልእኮ የደረሰው ማለት ነው። ያንን የሰማ ሰው ሙከለፍ ይሆናል። ስለዚህ በየአንዳንዱ ሙከለፍ በሆነ ሰው ላይ ግዴታ ነው ከዚህ ዒልም ውስጥ أصول العقائد የሆኑትን መማር። أصول العقائد መሰረታዊ የሆኑ፣ እንግዲህ አብይ መሰረታዊ ብለን ያስቀመጥናቸውን ማለት ነው። አላህ ስብሓነሁ ወተዓላ መውጁድ መሆኑ፣ አላህ ስብሓነሁ ወተዓላ ቃዲር መሆኑ፣ አላህ ስብሓነሁ ወተዓላ ዓሊም መሆኑ፣ ለነቢያቶች የሚገቡ ነቢያቶች እውነተኛ እንደሆኑ፣ እውነተኛ ያኒ የእውነተኝነት ሲፋ ለእነሱ ዋጅብ እንደሆነ፣ ወከዛሊክ ተብሊግ ማድረስ እያንዳንዱ መልእክተኛ አድርስ የተባለው እንዳደረሰ፣ እንዲህ እንዲህ ያሉ ተያያዥነት ያላቸውን ከቁርአን ጋር፣ ከሙዕጂዛ ጋር፣ ከዲህ ከዲህ ካሉ ጋር ተያያዥነት ያላቸውን أصول العقائد፣ أصول العقائد የዓቂዳን መሰረታዊ ጉዳዮች ማወቅ ይኖርበታል። እነዛን ደግሞ ሲያቅ በምን አይነት መልኩ ነው? بالأدلة الإجمالية። አሁንም ደግሞ ለእነዚህ ለ أصول العقائد እኮ ማስረጃዎች አሏቸው አይደለም? ማስረጃ ይቀመጣል። አላህ ስብሓነሁ ወተዓላ መውጁድ ለመሆኑ ማስረጃ ይቀመጣል። እነዛ ማስረጃዎችን ደግሞ ማወቅ አለበት እያንዳንዱ ሙከለፍ። በምን አይነት መንገድ? ዝርዝር በሆነ መንገድ አብጠርጥሮ ስለ እያንዳንዱ በዛ ጉዳይ ላይ ስለሚመጣ ብዥታ መልስ በሚሰጥበት መስጠት በሚችልበት ደረጃ ልክ። ትላልቅ ዑለማዎች በዚህ ዘርፍ ላይ ጠልቀው የገቡ ዑለማዎች በደረሱበት የዒልም ደረጃ ልክ በዛ ደረጃ ያንን እውቀት ማጥናት አለበት። ላ أصول العقائد بالأدلة الإجمالية፣ ጥቅል በሆነ መልኩ ኢጅማሊ በሆነ መልኩ ማስረጃዎችን ማቅረብ መቻል አለበት። አላህ መውጁድ ነው ብለህ አምነሃል። ስለዚህ አላህ መውጁድ ነው ስትል ማስረጃ ምንድን ነው ሲባል ቢያንስ እንኳን ጥቅል የሆነ ማስረጃ ማቅረብ መቻል አለበት እያንዳንዱ ሙከለፍ ሰው። ያኒ አላህ ስብሐነሁ ወተዓላ መውጁድ ለመሆኑ ይህ ፍጥረት ዓለም ማስረጃ ነው። ይህ ፍጥረት ዓለም ማስረጃ ነው። ከቁርአንም أفي الله شك፣ በአላህ ስብሐነሁ ወተዓላ ላይ ጥርጣሬ አለን የሚለውን ነቅሊ ማስረጃ ሊያመጣ ይችላል። ከዓቅልም ለእያንዳንዱ ስሪት ሰሪ አለው፣ ሰሪ አካል አለው፣ ያንን ነገር ያስገኘ አካል አለው። ስለዚህ ይህን የሚያክል ፍጥረት ዓለም ያስገኘ አካል እንዴት ላይኖር ይችላል? እንዴት ገይር መውጁድ እላለሁ ብሎ ቀለል ያለ መስአላ። ከዛ ውጭ ግን ከዚህ አልፎ ግን ደግሞ ጥናት ማድረግ የበለጠ ብዙ በትንታኔ ውስጥ ገብቶ ጠልቆ ገብቶ ይህንን ነገር ለማስረዳት መጣር ግን ይሄ በየአንዳንዱ ሰው ላይ ግዴታ አይደለም። ቢያውቀው የተሻለ ነው፣ ቢያውቀው የተሻለ ነው። ግን ይሄ ፈርድ ኪፋያ ነው፣ እንመጣበታለን። ከዚህ ውጭ ያሉትን የዓቂዳ መስአላዎችስ እንግዲህ መሳኢል ቅርንጫፋዊ የሆኑ መስአላዎች እንትን ዝርዝር በሆነ ማስረጃቸው፣ ዝርዝር በተናጠላዊ ማስረጃቸው እያንዳንዱ ነገር ፈትፍቶ ምን ብሎ አብጠርጥሮ ማስረጃ ማቅረብ ደግሞ በሚችልበት ደረጃ ይህንን ዒልም መማር ደግሞ فرض كفائي፣ فرض كفائي ከፊላዊ የሆነ ግዴታ ነው። ያኔ ፈርድ ኪፋያ ሲባል፣ ፈርድ ሲባል በሁለት አይነት አለ። فرض العين አለ፣ فرض الكفاية አለ። فرض العين በነፍስ ወከፍ እያንዳንዱ ሙከለፍ ላይ ግዴታ የሚሆንበት ነው። ለምሳሌ ከፊቅህ መሳላ እናምጣና الصلاة الواجبة፣ ሰላት ግዴታ የሆኑ ሰላቶችን ስንመለከት ዙሁር የሚባለው ሰላት፣ ዓስር ተብሎ የተሰየመው ሰላት በየአንዳንዱ ሙከለፍ በሆነ ባሪያ ላይ ግዴታ ነው። አይ ከፊሉ ቢሰግድና ከፊሉ ደግሞ ባይሰግድ ችግር የለውም የሚባል አይደለም። ግዳጅነቱ በሁሉም ላይ ነው። ፈርድ ኪፋያ ሲባል ግን ግዳጅነቱ በከፊል ላይ ነው። ምን ማለት ነው? የተወሰኑ ሰዎች ያንን ነገር ቢፈጽሙት፣ ለምሳሌ እዚህ ስለ ዒልም እያወራን ነው አይደለም? ዝርዝር በሆነ መልኩ እያንዳንዱን ነገር አብጠርጥሮ ሹብሃቶችን መልስ መስጠት በሚችልበት፣ ብዥታዎችን የሚመጡ መጠይቆችን መመለስ በሚችልበት ደረጃ፣ በተለይ አሁን ላይ አሁን ዘመን ላይ እንዲህ ያሉ ነገሮች በጣም በዝተዋል። በእስልምና ላይ የሚሰነዘሩ ዓቂዳዊ የሆኑ መስአላዎች ላይ የሚሰነዘሩ በጣም ብዙ ትችቶች፣ በጣም ብዙ ሙግቶች አሉ። እነዛን ሙግቶች በአግባቡ ዒልሚይ በሆነ መንገድ መሞገት የሚችልበትን አቅም የሚያገኝበትን እውቀት መማር፣ ለዛ ብለው የተወሰኑ ሰዎች ጊዜያቸውን ቢሰጡ፣ ያንን እውቀት በመማር ላይ ቢሰማሩ፣ ለሌላው ለተቀረው ግዴታውን ያወርዱለታል፣ እነሱ ይሸከሙለታል ማለት ነው። ነገር ግን በዚህ ዘርፍ ላይ ጊዜውን የሰጠ፣ በዚህ ዘርፍ ላይ ለመማር የተቀመጠ የማህበረሰብ ክፍል ባይኖር ግን፣ ምንም ባይኖር ግን ሁሉም ተጠያቂ ይሆናሉ። ሁሉም ተጠያቂ ይሆናሉ። ይሄ ነው ፈርድ ኪፋያ ማለት። ፈርድ ኪፋያ ማለት ይሄ ነው። ስለዚህ فرض كفائي يجب على البعض በከፊሉ ላይ ግዴታ የሚሆን ነው። ይህንን ካልን፣ በዚህ ደረጃ ይህንን ካነሳን ቀጣይ የሚሆነው መስአላ ዋዲዕ ነው። ዋዲዑ ዒልም ልዓቂዳ፣ ይሄ ዒልም ልዓቂዳ ዒልሙ ተውሒድ የተሰኘው እንደ እውቀት የተደራጀው ራሱን ችሎ የወጣው ዒልም ዋዲዑ ማን ነው? እዚህ ጋር ዋዲዕ የሚለው ጽንሰ ሀሳብ በጣም ግልጽ መደረግ አለበት። ብዙ ጊዜ ይህንን ሀሳብ የምንረዳበት መንገድ የተዛባ ስለሆነ፣ ለምሳሌ የዒልሙ ልዓቂዳ ዋዲዕ ያደራጁት፣ ለመማር ማስተማር ሂደት ምቹ ያደረጉት፣ እንዲሁም ደግሞ መሳኢሎችን በደንብ አብዋቦችን አውጥተው በዛ ውስጥ ደግሞ ያሉ መሳኢሎችን አውጥተው ለመረዳት ለማስረዳት ምቹ እንዲሆን አድርገው ያደላደሉት ማለት ነው። ሌላ አይደለም፣ ያስገኙት ማለት አይደለም። ብዙ ጊዜ የምንረዳው ይህንን ዒልም የፈጠሩት እንደ አዲስ ያስገኙት ብሎ ሰው ስለሚገነዘብ ምን አይነት ጥያቄዎች ይነሳሉ? ለምሳሌ የዓቂዳ ዒልም ዋዲዖች ኢማም አቢልሐሰን አልአሽዓሪ፣ ኢማም አቢ መንሱሪን አልማቱሪዲ፣ ኢማማ አህሊ ሱና፣ ለዚህ በጣም ብዙ ዑለማዎች ምስክር ሰጥተዋል። ያኒ እሱን በዝርዝር አሁን ላይ መግባት ካለንም ጊዜ አኳያ ላይፈቅድልን ይችላል። ሲቀጥልም የመጀመሪያ ኪታብ እንደመሆኑ መጠን ይሄ ደርስ ኢንሻአላህ የሰውን አቅል ግንዛቤ ባማከለ መልኩ መድረስ አለበት ብዬ አስባለሁ። ወደፊት ግን እያንዳንዱን ኢንሻአላህ እናመጣለን። ዑለማዎች ስለነዚህ ታላላቅ የአህለ ሱና ወልጀማዓ ኢማሞች የሰጧቸውን ምስክሮች በደንብ ማየት እንችላለን ማለት ነው። ነገር ግን አሁን እነሱ ናቸው የጀመሩት ማለት አይደለም። ይህንን ዒልም እነሱ ናቸው የጀመሩት። ከነሱ በፊት የነበሩትስ ታዲያ በምን ዓቂዳ ላይ ነበሩ? ከነሱ የተለየ ዓቂዳ ነበራቸው ወይ? ላ ላ ላ፣ እንደዛ ማለት አይደለም። እንደዛ የምናስበው መቼ ነው? እነሱን ያስጀመሩት ብለን ካሰብን ነው። አቡልሐሰን አልአሽዓሪ የራሳቸውን የሆነ ዓቂዳ አጽንተዋል። የራሳቸው ላ ላ ላ፣ የነበረውን ዓቂዳ በተደራጀ መልኩ ማስረጃዎች በደንብ አበጅተውለት፣ ማስረጃ ጥቅል ማስረጃዎች ካሉ አስፍተው፣ እንዲሁም ደግሞ በደፈናው የተቀመጡ ካሉ ያንን ትንትን አድርገው አብራርተው ያስቀመጡ። በጊዜያቸው ላይ የተነሱ ደግሞ ብዥታዎችን፣ በጣም ውዥንብሮችን፣ ሰርጎ ገብ አመለካከቶችን፣ ኻሰተን ኢማም አቢልሐሰን አልአሽዓሪ ኢዕቲዛል ላይ ነበሩ። ሙዕተዚላ የሚባሉ አንጃዎች፣ ጎራዎች ነበሩ። በጣም በማህበረሰቡ ላይ ሰይጠራ የነበራቸው፣ ሰፊ ተደራሽነት የነበራቸው፣ ተጽዕኖ ሲያሳድሩ የነበሩ፣ የተለያዩ ከትክክለኛው የዓቂዳ መስመር የወጡ አመለካከቶች የነበሯቸው። አቡልሐሰን አልአሽዓሪ በዛ ማህበረሰብ ውስጥ ወይም ደግሞ በዛ በኢዕቲዛል አቋም ውስጥ ነበሩ በጣም ለብዙ ጊዜያት። በደንብ ያውቁታል፣ ስለ እያንዳንዱ ነገር ያውቃሉ። ከዛ በኋላ ግን ተውበት አደረጉ። ያ ተውበት ማድረጋቸውን ሚንበር ላይ ወጥተው ነው ያወጁት። ከዛ በኋላ ዞረው ለአህለ ሱና ወልጀማዓ ዘብ መቆም ጀመሩ። ሙዕተዚላዎች የሚያነሷቸውን እያንዳንዱን መስአላ ረድ መስጠት ጀመሩ፣ ምላሽ መስጠት ጀመሩ። በዚህ አይነት መልኩ ኪታቦችን ከዛ በኋላ አዘጋጁ። በጣም ብዙ ሙአለፋቶች አሏቸው ሁለቱም፣ ኢማም አቢ መንሱሪን አልማቱሪዲ ሰመርቀንድ ላይ፣ እንዲሁም ደግሞ ኢማም አቢልሐሰን አልአሽዓሪ ኢራቅ ላይ ረዲየላሁ ተዓላ አንሁማ። ለዚህ ዋዲዕ ሲባል በዚህ መልኩ ነው። ለምሳሌ አንድ ሰው በምን ቂራአ ነው የምትቀራው ይባላል እኮ አይደለም? ኢማሙ ያሰገደው በምን ቂራአ ነው ሲባል ቀረአ على رواية حفص عن عاصم مثلا፣ خلف عن حمزة። የአቀራር አይነቶች አሉ። ለምሳሌ 10 ቁራዎች አሉ። እነዛ 10 ቁራዎች በስራቸው ሁለት ሁለት ራዊ ተብሎ የተቀመጡ ዘጋቢዎች አሏቸው፣ ያንን ሪዋያ ያደረሱ፣ ያንን ቂራአ ያሰራጩ። ስለዚህ አንድ ሰው የቀራው በዓሲም ቂራአ ነው ሲባል፣ ሌሎችም ቁራዎችን ማምጣት ይቻላል ሲባል፣ ሰሓባዎች ታዲያ ሌላ ቁርአን ነበር የቀሩት የሚል ጥያቄ እናነሳለን እንዴ? ብዙዎቻችን እናነሳለን? አይነሳም። ከነዚህ ቁራዎች በስተፊት የነበሩ ዑለማዎች ቁርአንን ሲቀሩ ታዲያ በሌላ መንገድ ነበር የሚቀሩት ይባላል እንዴ? አይባልም። ልክ እኛ ኢዕቲቃዳችን ወይም ደግሞ የዓቂዳ ኢማማችን አቢል ሐሰን አልአሽዓሪ ነን ስንል ከሳቸው በፊት የነበሩት ሌላ ዓቂዳ ነበራቸው ማለት እንደማያስገነዝበው ሁላ ማለት ነው። እያንዳንዱ ዒልም ከጊዜ በኋላ ነው በዚህ መልኩ እየተደራጀ የመጣው። እንደውም በዚህ በመደራጀት ደረጃ ራሱን ችሎ መጽሐፎች ተበጅተውለት መሳኢሎቹ ወጥተው ለማህበረሰብ በመቅረብ ደረጃ የመጀመሪያ የተዘጋጀው ዒልሙ ነሕው እናገኛለን። የነሕውን እውቀት እናገኛለን። ዒልሙ ነሕው አቡል አስወድ ዱአሊ ኢማም አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ረዲየላሁ ተዓላ አንሁ አዘውት የተወሰነች መጽሐፍ አዘጋጀ። የተወሰኑ ጽሁፎችን ከዒልሙ ነሕው ጋር የሚያያዙ ነገራቶችን አዘጋጀ። ከዛ በኋላ ያንን ደግሞ በሰፊውና ኢማም ሲበወይሂ ሲመጡ ደግሞ በደንብ አስፍተው በጥልቀት አብራርተው አስቀመጡት ለማህበረሰቡ ይመች ዘንድ። አረብ ያልሆኑ ሰዎች ወደ አረብ ሲመጡ አረብኛን አስተካክለው መናገር የሚችሉበት፣ የሰዋሰው ህጉን ጠብቀው የሚሄዱበትን መንገድ አመቻቹ ማለት ነው። ዒልሙል ዓቂዳ ከሌሎቹ የተለየ አይነት ተደርጎ መመልከት የለበትም። በዚህ መልኩ እንግዲህ ማናቸው የዚህ ዒልም ዋና መሰረት ያስቀመጡልን? ኢማም አቢ መንሱር አልማቱሪዲ ወኢማም አቡልሐሰን አልአሽዓሪ። እነዚህ ታላላቅ ዑለማዎች እንግዲህ አቡልሐሰን አልአሽዓሪ በስራ ላይ ነው የተወለዱት በ260 ዓመተ ሂጅራ፣ በ260 ዓመተ ሂጅራ እንግዲህ በዛ በሶስቱ ምርጥ ክፍለ ዘመን ውስጥ የተወለዱ ታላቅ ዓሊም ናቸው። ባግዳድ ላይ ነው ወደ አኼራ የሄዱት በ324 ዓመተ ሂጅራ። አቡ መንሱርን አልማቱሪዲም ልክ እንደዛው ተቀራራቢ ነው የነበሩበት ጊዜ፣ ሰመርቀንድ ላይ ነው የተወለዱት። توفي بها سنة 333 ዓመተ ሂጅራ ወደ አኼራ ሄደዋል። የተወለዱበት ላይ የተለያየ ሀሳብ ልዩነት ግልጽ የተቀመጠ የተገኘ ነገር ስላይደለ ስላልነበረ ማለት ነው። በዚህ መልኩ እንግዲህ ኢማም አበልሐሰን አልአሽዓሪ ወኢማም አቢ መንሱር ማቱሪዲ የዚህ ዒልም ዋዲዕ ተደርገው ይታያሉ። ምን ማለት ነው ዋዲዕ ናቸው ስንል? የነበረውን ከቁርአን ከሐዲስ የተወጣጣውን ዓቂዳ፣ ኢስላማዊ ዓቂዳ በመጽሐፍ መልክ አደራጅተው ማስረጃዎችን አስቀምጠውለት በየምዕራፍ ምዕራፍ ከፋፍለው በዚህ መልኩ አደራጁት ማለት ነው። ለዚህ አንድ የታላቅ ዓሊም ምስክር ላስቀምጥ፣ ነገሩንም የበለጠ ግልጽ ስለሚያደርግልን ማለት ነው። አልሓፊዝ ሙርተዳ ዘቢዲ፣ እኚህ ታላቅ ዓሊም ኢትሓፉ ሳደት ልሙተቂን የተሰኘ ኪታባቸው ላይ ምን ይላሉ? إذا أطلق أهل السنة والجماعة فالمراد بهم الأشاعرة والماتريدية። አህሉ ሱና ወልጀማዓ ከተባለ፣ ዝም ብሎ በደፈናው አህሉ ሱና ወልጀማዓ ከተባለ ማን ነው የሚፈለግበት አሉ በዚህ ንግግር? አልአሻዒራ ወልማቱሪድያ። አልአሻዒራ في መዝሀብ አልአሽዓሪ ያሉና እንዲሁም ደግሞ በማቱሪዲ መዝሀብ ላይ ያሉ የተለየ ብዙ መሰረታዊ የሆነ ልዩነት ኖሯቸው አይደለም። ቅርንጫፋዊ የሆኑ የተወሰኑ የሀሳብ ልዩነቶች ስላሉ ነው እንጂ የተለያዩ ሆነው አይደለም ለየብቻ ሲጠቀሱ። በሌላ ቦታ ላይ ምን አሉ? وليعلم አሉ፣ ይታወቃሉ፣ أن كلا من الإمامين አሉ፣ ሁለቱም ኢማሞች መሪዎች አሉ፣ አቢልሐሰን ወአቢ መንሱር رضي الله تعالى عنهما وجزاهما عن الإسلام خيرا፣ ለዲን አልኢስላም ስላበረከቱት ነገር ስለ እስልምና ብሎ አላህ ጀለ ጀላሉሁ መልካምን ነገር ይመንዳቸው። لم يبدعا من عندهما رأيا። ይሄ በደንብ ይሰመርበት። ከራሳቸው ዘንድ ምንም ያመጡት አዲስ፣ لم يبدعا አዲስ የፈጠሩት ምንም አይነት ሀሳብ የለም። ولم يشتقا مذهبا ከነበሩ ከነሱ በስተፊት ከነበሩ የአህሉ ሱና ወልጀማዓ ዑለማዎች ወይም ደግሞ የሰለፎች የሰሓባዎች አቋም መዝሀብ ለየት ያለ መዝሀብን አላወጡም። ولم يشتقا مذهبا إنما هما ሁለቱ ምንድን ናቸው? مقرران لمذاهب السلف ከነሱ በስተፊት ያሉትን የሰለፎችን አቋም ሙቀሪር ናቸው፣ ሚያጸኑ ሚያረጋግጡ ናቸው። مناضلان عما كانت عليه أصحاب رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው የነበሩበትን መስመር ለሱ ዘብ የሚቆሙ ናቸው። እውነትም ታሪካቸውን የነበሩበትን ተጨባጭ በጥልቀት ለቃኘ ምን ያክል አስተዋጽኦ እንዳደረጉ፣ ሙዕተዚላዎች ያነሷቸው የነበሩ ከባባድ የሆኑ ብዥታዎች በምን አይነት መልኩ እንደመለሷቸው ስንመለከት፣ ታሪካቸውን ስናይ ይህ ለቀብ እውነትም ይገባቸዋል የሚያስብል ነው ማለት ነው። ለዚህ ኢንሻአላህ እዚህ ላይ አቆማለሁኝ። እነዚህ ሁለት ኢማሞች ኢማማ አህሊ ሱነቲ ወልጀማዓ፣ አህሉ ሱና ወልጀማዓ ኢማም ተብለው ይጠራሉ። አቢ መንሱሪን አልማቱሪዲ ወአቢል ሐሰን አልአሽዓሪ ረዲየላሁ ተዓላ ዐንሁማ። በዚህ አበቃለሁኝ። አላህ ተባረከ ወተዓላ በሰማነው ባወቅነው የምንጠቀም አላህ ያድርገን። سبحانك اللهم وبحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك. وصلى الله وسلم وبارك على سيدنا محمد وعلى آله وصحبه أجمعين.